በትግራይ ክልል ግጭት አገርሽቶ ከባድ የተኩስ ልውውጥ ተደርጓል። ሰዎችም ተገድለውበታል። ከስፍራ የደረሰንን ሰበር መረጃ በቆይታችን እናቀርባለን። በተመሳሳይ በአማራ ክልል ከባድ ጦርነት ተደርጓል። አመራሮችም ተማርከውበታል። ሰፋ ያለ ዘገባ ይዘንበታል። አቶ አገኘሁ ተሻገር ደብዛቸው ከጠፋ ቆየት ብሏል። ዛሬ ሰበር መረጃ ተሰምቷል። የጥበብ መረጃችን አንዱ አካል ነው። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው የመረጃ ሰዓታችን እነዚህንና ሌሎችንም ሀገር አቀፍ ሰበር መረጃዎችን በዝርዝር ወደ እናንተ የምናቀርብ ይሆናል። የዕለቱ የውጭ ሀገር ገንዘቦች ዕለታዊ የምንዛሬ ዋጋ የጥበብ መረጃችን አንዱ አካል ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። Subscribe ያላረጋችሁ ዛሬ በእንግድነት የመጣችሁ ቤተሰቦቻችን ማለት ነው፣ ከልብ እናመሰግናለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። የኢትዮጵያ ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 134 ብር ከ4 ሳንቲም ገዝቶ 137 ብር ከ1 ሳንቲም ይሸጣል። የሳውዲ ሪያል 35 ብር ከ8 ሳንቲም ተገዝቶ 36 ብር ከ5 ሳንቲም ይሸጣል። ፓውንድ ስተርሊንግ 177 ብር ከ1 ሳንቲም መግዣ፣ 180 ብር ከ6 ሳንቲም መሸጫው ነው። የተባበሩት አረብ ኤምሬት ድርሃም 36 ብር ከ6 ሳንቲም ተገዝቶ 37 ብር ከ3 ሳንቲም ይሸጣል። የአውሮፓ ዩሮ 157 ብር ከ8 ሳንቲም ተገዝቶ 160 ብር ከ9 ሳንቲም ይሸጣል። የስዊዝ ፍራንክ 165 ብር ከ8 ሳንቲም ተገዝቶ 169 ብር ከ1 ሳንቲም ይሸጣል። የቻይና ዩዋን 18 ብር ከ4 ሳንቲም ተገዝቶ 18 ብር ከ7 ሳንቲም ይሸጣል። የኩዌት ዲናር 432 ብር ከ6 ሳንቲም ተገዝቶ 441 ብር ከ3 ሳንቲም ይሸጣል። የትምህርት ሚኒስቴሩ ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ ተናገሩ። ሙስና የሚነገርባቸው የሚሰራባቸው ተቋማት መሆናቸውንም ገልጸዋል። ዩኒቨርሲቲዎቹ ብቁ ተማሪዎችን ከማውጣት፣ ጥናትና ምርምር ከማካሄድ፣ የምርመራ ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስቴሩ ገልጸዋል። ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ይህንን የተናገሩት ሐምሌ 28 እና ሐምሌ 29 2017 ዓ.ም ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ቃል በጎንደር ዩኒቨርሲቲ በተካሄደ የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክክር ጉባኤ ማጠቃለያ ፕሮግራም ላይ ነው። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ እንደገለጹት ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን ከመፍጠርና ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ብለዋል። ህብረተሰቡ ጥሩ ፖለቲከኞች እንዲኖሩት እንደሚፈልግ ሁሉ ለሀገራቸው የሚቆረቆሩ፣ አርቀው የሚያስቡ ምሁራን ይሻል። ከዩኒቨርሲቲዎች የምንጠብቀው ይህንን ነው ያሉት ፕሮፌሰሩ መጪውን ትውልድ ከመቅረጽና ከመፍጠር ባሻገር የሐሳብ መሪዎች መሆን ይገባቸዋል ብለዋል። በሰሜን ጎንደር ዞን የጠለምት ወረዳ በ2017 እና 18 ዓመተ ምህረት የምርት ዘመን ላይ ሐምሌ መጨረሻ በ11 ቀበሌዎች የዝናብ እጥረት በመኖሩ ምክንያት ምንም አይነት ምርት ሊገኝ እንደማይችል ተገለጸ። በ11 ቀበሌዎች 5969 ሄክታር መሬት በዘር የተሸፈነ ቢሆንም በዝናብ እጥረት ለሁለተኛና ለሶስተኛ ጊዜ 3975 ሄክታር መሬት እንደገና በዘር የተደገመ መሆኑ የተገለጸ ሲሆን 8431 አባወራ፣ 2570 እማወራ፣ በነፍስ ወከፍ ደረጃ ወንድ 26342፣ ሴት 26270 በድምሩ 52652 የህብረተሰብ ክፍል ለድርቅ ተጋላጭ መሆኑ ተዘግቧል። ያነጋገርናቸው የነጋዴ መሻገሪያ ቀበሌ ነዋሪዎች እንደተናገሩት አርሶ አደሩ ዝናብ ይዘንባል በሚል ተስፋ በግንቦትና በሰኔ ወር ላይ ዘር መዝራቱ የተለመደ ስለሆነ ግንቦትና ሰኔ ወር ሁሉም አርሶ አደር ማሳውን በዘር ከሸፈነ በኋላ ዝናብ አለመዝነቡን ተናግረዋል። እንዲሁም ተስፋ ባለመቁረጥ እንደገና ለሁለተኛና ለሶስተኛ ጊዜ ዘር እንዲዘራ ቢደረግም የዝናብ እጥረቱ በመቀጠሉ አሁንም አካባቢው ላይ ምንም አይነት ሰብል እንዳልበቀለ ተናግረዋል።
ዝናብ አለመዝነቡ በሰብል አለመብቀል ብቻም ሳይሆን የእንስሳት መኖ ባለማብቀሉ ምክንያት እንስሳቶች በድርቁ ምክንያት እየሞቱ እንደሆነ ተገልጿል። ከሰው ቀለብ በላይ የእንስሳት መኖ አለመኖሩ ከፍተኛ ችግር እንደሆነባቸው አርሶ አደሮቹ ይናገራሉ። በአማራና ኦሮሚያ ክልል መንግስትና ታጣቂዎች መሳሪያዎችን እያሰለፉ ጠላት ብለው የፈረጁትን አካል ዩኒፎርም የለበሱ ሰዎችን አሰልፈው ይህንን ያክል ደመሰስን፣ ይህንን ያክሉን ማረክን እያሉ ሰበር መረጃዎችን ሲያሰራጩ ዓመታት ተቆጥረዋል። ይሁን እንጂ በክልሎቹ እየተደረገ ያለው ደም አፋሳሽ ጦርነት በሚያሰራጩት መረጃ መሰረት እየተቀየረ አይደለም። በየዕለቱ ሰዎች እየተገደሉ፣ ንብረታቸው እየወደመ፣ ተስፋቸውን እየተቀሙ ይገኛሉ። ጦርነቱን ሸሽተው መጠለያ ጣቢያ የተጠለሉትም በቂ የሆነ ሰብአዊ እርዳታ እየቀረበላቸው ባለመሆኑ ለከፍተኛ ጉስቁልና ተዳርገዋል። ከሀገር የተሰደዱትንም ባህር እየበላቸው ነው። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ኢትዮጵያ ውስጥ በድሎት መኖር ቀርቶ በሕይወት የመኖር ሰብአዊ መብት አሳሳቢ ደረጃ ላይ ደርሷልም ብሏል። ኢሰመኮ በአማራና ኦሮሚያ ክልል የመንግስት የጸጥታ ኃይል አባላት ሰላማዊ ሰዎችን ታጣቂዎችን ትቀልባላችሁ፣ ታስጠልላላችሁ በሚል ያልተጣሩ መረጃዎች መነሻነት ያለ ሕጋዊ አግባብ እየገደሉ እንደሚገኙ አመላክተዋል። በተመሳሳይ ታጣቂዎችም ለመንግስት መረጃ ትሰጣላችሁ እያሉ ሰላማዊ ዜጎችን እየገደሉ ነው ሲል በመግለጫው አመላክተዋል። ምስኪኑ ሕዝብ በሁለቱ ኃይሎች መካከል በሚደረገው የተኩስ ልውውጥ ይሞታል፣ በድሮን target ይደረጋል፣ ሆን ተብሎ ለጠላት ትወግናለህ ተብሎ ይገደላል፣ ሰሚ አጥቶ በዝምታ እየሞተ ነው ሲል ነው መግለጫው ያመላከተው። ለዚህ ሕዝብ አለሁህ የሚል ሰው ጠፍቷል። በድህነትና በችግር ካገኘ በልቶ ከሌለው ጾሙን እያደረ የሰላም አየር ለመተንፈስ አልተፈቀደለትም። ዛሬም ሁለቱም ወገኖች ጠላትን ደምስሰናል እወቁልን እያሉ ነው። የመከላከያ ሰራዊቱ ኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ የታጣቂ ቡድን አባላትን መደምሰሱን ገልጿል። የኮማንዶ ሬጅመንት በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በብርቂቲ ቀበሌ በወሰደው እርምጃ በርካታ የታጣቂ ኃይልን አባላትን መደምሰሱንና አንድ የቡድኑን የሎጂስቲክ አመራርን ጨምሮ ሰባት የቡድኑ አባላት ከነትጥቃቸው መማረኩን የሬጅመንቱ ዋና አዛዥ ግዛቸው ዘሪሁን ተናግረዋል። ሬጅመንቱ በታጣቂ ቡድኑ ከተገደሉትና ቁስለኛ ከሆኑት ጨምሮ ክላሽ፣ የተለያዩ አይነት ጥይትና ሌሎችም ቁሳቁሶችን በቁጥጥር ስር አውለናል ሲሉ ተናግረዋል። ራሱን የአማራ ፋኖ ብሔራዊ ኃይል በማለት የሚጠራው ታጣቂ ኃይል በፊናው ሰሞኑን በሰሜን ወሎ ዞን በተለያዩ አካባቢዎች ላይ በመከላከያ ሰራዊቱ ላይ ጥቃት በመሰንዘር ከባድ መሳሪያዎችን መማረኩን በቪዲዮ አስደግፎ አሰራጭተዋል። የትግራይ ክልል የፖለቲካ ውጥረት አሁንም ተጠናክሮ እንደቀጠለ ነው። የሃይማኖት አባቶች፣ የሀገር ሽማግሌዎችና አባገዳዎች የክልሉን የፖለቲካ ውጥረት ለማርገብ ቢታገሉም አሁንም ውጥረቱ አይሎ ቀጥሏል። ሰሞኑን በትግራይና አፋር ክልል አዋሳኝ አካባቢዎች ለሰዓታት የዘለቁ ውጊያዎች ተደርገዋል። ራሱን የትግራይ ሰራዊት በማለት የሚጠራውና በእነ ደብረ ጽዮን የሚመራው ታጣቂ ኃይልና ራሱን የትግራይ ሰላም ኃይል በሚል የሚጠራው ታጣቂ ኃይል መካከል ጠንካራ ውጊያዎች ተደርገዋል። አዋሳኝ አካባቢዎች ከሚኖሩ የህብረተሰብ ክፍሎች ያገኘነው መረጃ እንደሚያመላክተው ባሳለፍነው ሳምንት የመሳሪያ ድምፅ ሲሰማ ነበር። ነዋሪዎቹ አንዳንዴ ለደቂቃዎች የዘለቀ ተኩስ ይከፈትና ይቆማል፣ አንዳንድ ጊዜ ለሰዓታት ይቆያል ብለዋል። ማህበረሰቡ መሳሪያ ወደሚሰማባቸው አካባቢዎች ከመሄድ ተቆጥቦ እንደሚገኝ ገልጸዋል። የእርሻ ማሳችንን እንኳን ለማረስ አልቻልንም፣ ሁለቱም ታጣቂዎች በማሳችን ሳይቀር ይንቀሳቀሳሉ ሲሉ ተናግረዋል። በውጊያው እስካሁን የደረሰ ጉዳትን በተመለከተ ማወቅ እንዳልተቻለ የገለጹት ነዋሪዎቹ ሳምንቱን ሙሉ ፈርተን ከቤት አልወጣንም ብለዋል። የትግራይ ሰላምና ጸጥታ ቢሮ በፊናው በትግራይ አፋር ክልሎች አዋሳኝ አካባቢ የሚንቀሳቀሰው የትግራይ ኃይል TDF እና ከህወሓት የተገነጠለው ታጣቂ ቡድን TPF መካከል ከፍተኛ የሆነ ጦርነት መደረጉን ገልጿል። የክልሉ ሰላምና ጸጥታ ቢሮ ለሁለተኛ ጊዜ በዚህ TPF በተባለ ታጣቂ ኃይል ጥቃት ደርሶብናል ሲል ከሷል። ቢሮው ታጣቂ ቡድኑ ጠብጣብ በተባለ ቦታ ላይ አደረሰ ባለው ጥቃት አንድ የክልሉ የጸጥታ ኃይል አባል ሕይወት ማለፉን ገልጾ ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃ እወስዳለሁ በማለት ያስጠነቀቀ ሲሆን ደም መፋሰሱ በአስቸኳይ ይቁም በማለት ጥሪ አቅርበዋል።
ራሱን TPF በማለት የሚጠራው ታጣቂ ኃይል በጉዳዩ ዙሪያ ይህ ዜና እስከተጠናከረበት ጊዜ ድረስ ያለው ነገር የለም። ይሁን እንጂ ባሳለፍነው ሳምንት መቀለን ጨምሮ በትግራይ ክልል የተለያዩ ከተሞች TPF የሚሉ ጽሁፎች ተጽፈው አድረዋል። በተለያዩ ግድግዳዎች በቀይ ቀለም በትልቁ TPF ወይም የትግራይ ሰላም ኃይል የሚሉ ጽሁፎች ከተሞችን አጥለቅልቀዋል። ባሳለፍነው ሳምንት ራሱን የትግራይ ሰላም ኃይል ህቡዕ አደረጃጀት የሚል አካል ህዝቡ በህወሓት እንዲያምጽ የሚጠሩ ጽሁፎችን በተለያዩ ቦታዎች መለጠፉን መዘገባችን ይታወሳል። የአማራ ክልል የመንግስት ተጠሪ በመሆን ሲመሩ የነበሩት አቶ አገኘሁ ተሻገር ጥቅምት 29 2013 ዓ.ም የአማራ ክልል ርዕሰ መስተዳደር ሆነው መሾማቸው ይታወቃል። ይህ የፖለቲካ ሹመት በጊዜው በፖለቲካ ህይወታቸው ትልቁ ሹመት ነበረ። በጊዜው የክልሉ ርዕሰ መስተዳደር የነበሩት የአሁኑ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለሌላ ስራ የተፈለጉ በመሆኑ መልቀቂያ በማስገባታቸው ነበር የክልሉ ምክር ቤት አቶ አገኘሁ ተሻገርን የክልሉ ርዕሰ መስተዳደር አድርጎ የሾመው። ክልሉ ርዕሰ መስተዳደሮች ብዙ የሚቆዩበት አይደለም። አቶ አገኘሁ ተሻገር ብዙም ሳይቆዩ ወደ ፌዴራል ተሸኝተው በምትካቸው ዶክተር ይልቃል ከፍያለ ተሹመዋል። አማራ ክልል ባለፉት 7 ዓመታት አምስት ፕሬዝዳንቶች የተፈራረቁበት ክልል ነው። አቶ አገኘሁ ተሻገር ከአማራ ክልል ፕሬዝዳንትነት ተነስተው የፌዴሬሽን ምክር ቤት አፈ ጉባኤ ሆነው እያገለገሉ ቆይተዋል። ደብዛቸው እስከ ጠፋበት ዕለት ድረስም በማህበራዊ ሚዲያ አነጋጋሪ comment ኦችን በመስጠት ይታወቃሉ። ሌሎች ባለስልጣናት በማህበራዊ ሚዲያ ትስስር ገጻቸው ይለጥፋሉ እንጂ comment ሰጥተው አያውቁም። አቶ አገኘሁ ተሻገር ጥያቄና መልስ ከመመለስ ጀምሮ መንግስትን የሚተቹ ግለሰቦችን በ comment በማጥረግረግ ይታወቃሉ። ብዙ ማህበራዊ ሚዲያዎች የእርሳቸውን comment screenshot በማድረግ የመነጋገሪያ አጀንዳ ሲያደርጓቸውም ቆይተዋል። አቶ አገኘሁ ከሌሎች ባለስልጣናት በተለየ መንገድ የማህበራዊ ሚዲያ ድምቀት ናቸው ማለት ይቻላል። አቶ አገኘሁ ተሻገር መንግስት በአማራ ክልል በሚያካሄዳቸው ፕሮግራሞች ጠፍተው አያውቁም። የመንግስት ሚዲያዎች ከፊት ከሚለጥፏቸው ባለስልጣናትም አንዱ ናቸው። ይሁንና አቶ አገኘሁ ተሻገርን የበላ ጅብ አልጮህ ካለ ቀናቶች አለፉ፣ ወራትም ተቆጠሩ። አቶ አገኘሁ በማህበራዊ ሚዲያ ትስስር ገጻቸው አይለጥፉም፣ በስብሰባዎችና በመንግስታዊ ፕሮግራሞችም አይገኙም። ጸጥ ረጭ ብለዋል። ወደ ጎርጎራ ሎጅ ሲያቀኑ ተከሰከሰ በተባለው የመከላከያ ሰራዊት ሄሊኮፕተር ውስጥ እንደነበሩ ከፍተኛ ጉዳት እንደደረሰባቸው ሲነገር ቆይተዋል። ይሁንና በመንግስት በኩል ይፋ የሆነ ነገር የለም። በዚህ አደጋ የኢዜአ ካሜራማን ሕይወቱ እንዳለፈ የተዘገበ ሲሆን የቀብር ስነ ስርዓቱ በከፍተኛ የመንግስት ባለስልጣናት ታጅቦ ተፈጽመዋል። የብዙዎች ጥያቄ አቶ አገኘሁ በምን ሁኔታ ነው ያሉት የሚለው ነው። ጉዳታቸው ከፍተኛ ባይሆን ኖሮ አገግመው ወደ ስራቸው የሚመለሱበት ጊዜ ነበር። ይሁንና ወደ ስራቸው አልተመለሱም፣ በቦታቸውም ሌላ ሰው አልተሾመም፣ ዝም እንዳሉ ናቸው የሚለው አወዛጋቢ ሆኖ ቆይቷል። አንዳንዶች አቶ አገኘሁ ወደ ውጭ ሀገር ሄደው እየታከሙ እንደሆነ የሚናገሩ ሲሆን የጤናቸው ሁኔታ የተመለከተ በቂ መረጃ ለሕዝብ ይፋ የሚያደርግ አካል እስካሁን ድረስ አልተገኘም። በዛሬው ዕለት አቶ አገኘሁ ተሻገር ብቅ ብለዋል። 20ኛው የብሔር ብሔረሰቦች ቀን በድምቀት ይከበራል የሚል መግለጫ መስጠታቸውን የተለያዩ የመንግስት ሚዲያ አውታሮች ዘግበዋል። አንዳንዶቹ ፎቶው የቆየ ነው፣ መንግስት አጀንዳ ለመፍጠር ነው የለጠፈው ያሉ ሲሆን ፎቶው ከዚህ በፊት በየትኛውም የኢንተርኔት አውታር ተለጥፎ እንደማያውቅ ለማረጋገጥ ችለናል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ አድርገን እናመሰግናለን። Subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለነበረን ቆይታ አመስግነን ተሰናበትን። ሰላም።